الحمد لله رب العالمين والعاقبة للمتقين وصلي وسلم على سيدنا محمد وعلى آله وصحبه أجمعين. موضوعنا اليوم في تفسير بيان سورة عظيمة وهي أم القرآن أم الكتاب. ስለ ፋቲሃ ነው። አምና ተምረናታል። ደጋግሞ ብንማርም ማዕናዋ ቁርአን ብዙ የያዘች ስለሆነች ሁላችንም በየቀኑ የምናነባት ስለሆነ ማዕናዋን ማወቃችን ግዴታ ስለሆነ ነው። نبدأ بتفسير هذه السورة المعجزة التي يرجع إليها معاني القرآن الكريم كله. የቁርአን ማዕና አብዛኛው በእሷ ውስጥ አለ። سميت بالفاتحة ፋቲሃ ተባለችበት ከፋች ማለት ነው። ፋቲሃ ማለት ፋቲሕ لأنه افتتح بها القرآن الكريم ቁርአን በእሷ ነው የተከፈተውና። وقد قيل إنها أول سورة نزلت كاملة አንድ ላይ አጠቃላይ የወረደ የመጀመሪያ እሷ ነች። وقد اشتملت على أهم أغراض هذا الكتاب العظيم. ይህ ትልቅ ቁርአን ይህ 30 ጁዝ ቁርአን አጠቃላይ አብዛኛውን አሳሳቢ የሆኑ ብዙውን ማዕና ይዘዋለች። اشتملت على أهم أغراض هذا الكتاب العظيم وهي ورد المسلم اليومي በቀን የሚከራት የሙስሊም አውራር ነች። يتلوها في صلاته في اليوم كم مرة ስንት ጊዜ ትቀራታለህ? ፈርዱ ላይ ስንት ትቀራለህ? 17 ነው። በሱቢህ 2፣ በዙሁር 4፣ ቶሎ ደምሩ። በዓሱር 4፣ በመግሪብ 3፣ በኢሻ 4። እሺ ተዙሁር በፊት 4፣ ከዙሁር በኋላ 2፣ ተመግሪብ በኋላ 2፣ ከኢሻ በኋላ 2፣ ውትር ተሰገርክ ዋጅቡ ሙአከድ የሆነው 3 አለ። ተሐጁድን ትተኸው ፈውቀ 30 ተሰላሳ በላይ ይሆናል ማለት ነው። ወሄ ኡሙል ኪታቢ የቁርአኑ እናት ነች። ወሰብዑል መሳኒ ስሟ ኡሙል ኪታብ ሰብዑል መሳኒ ሰብዕ አልመሳኒ ተደጋግማ የምትቀራ ማለት ነው። ሰብዕ የተባለችበት ሰባት አያት ናት። ሰባት አያት ደግሞ ፋቲሃ ቢስሚላው ጋር አይደለም። ቢስሚላህ እሷ ጋር ጁዙ አይደለም። ቢስሚላህ ለበረካው የሚቀራ ነው። ቁርአን ነው ግን አንድ ስልፋ ቁርአን ስለወረደ በየሱራው የሚቀራው ለበረካ ወይ ለምን የሚቀራ እንጂ ሚነል ቁርአን ነው። ላኪን ፊ አወሊ ሱራ ቁርአን አይደለም፣ ጁዝኡ አይደለም። የበቀራም አይደለም፣ የፋቲሃም አይደለም፣ የአልኢምራንም አይደለም። ሁሉም ላኪን ነዘር ፊ ሱረት ነምል إنه من سليمان وإنه بسم الله الرحمن الرحيم لكن في أول كل سورة መካከልም ተጀመርክ ትቀራታለህ። እሺ ሰባት እንግዲህ አያቱ እዛ غير المغضوب عليهم ብሎ ስለሚያቆም ነው። والقرآن العظيم ቁርአን العظيم ትልቅ ቁርአን ትባላለች። وقد ضمت ما لا تضمه المجلدات ብዙ ሙጀለዶች ያልያዙትን እሷ ይዛለች ማለት ነው። 10 ሙጀለድ 20 ሙጀለድ ተሚይዘው ማዕና ፋቲሃ ይበልጣል ነው። እሺ من أسمى المعاني وأنبل المقاصد وأعلى الغايات ምርጥ ምርጥ የሆኑ። وثبت في الصحيح ቡኻሪ ላይ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم الحمد لله رب العالمين أم القرآن. الحمد لله رب العالمين አንደኛው ስሟ ነው። የቁርአኑ እናት ነች። وأم الكتاب أم الكتاب ነች። والسبع المثاني والقرآن العظيم. ነብያችን አሁን ስንት ስም ሰጥቷል عليه الصلاة والسلام? أم القرآن، أم الكتاب، سبع المثاني، قرآن العظيم. كثرة أسمائها يدل على شرفها وعظمها. عن أبي سعيد بن المعلى رضي الله عنه قال قال رسول الله صلى الله عليه وسلم أعظم سورة في القرآن ቁርአን ውስጥ ተሱራ ሁሉ የሚበልጠው الحمد لله رب العالمين ናት አሉ ነብያችን። ሱረቱል በቀራ አለ፣ አሊ ኢምራን አለ፣ ኒሳ አለ፣ ረጃጅሞቹ። ፋቲሃም ሱራ ናት፣ በቀራም ሱራ ነው። ተሱራው ሁሉ የምትበልጠው ማናት? لو قيل لك ما هي أفضل سورة في القرآن؟ سورة الفاتحة.
القرآن سواء أم الكتاب ሰው ሁሉ ትበልጣለች ማለት ነው። أفضل آية ተተባለ አያተል ኩርሲ ነው። ተሱራ ተሆነ ፋቲሃ ናት ማለት ነው። ولها ميزة ተሌላ ሁሉ የምትለይበት አላት እሷ። تتميز بها عن غيرها ተሌላዎቹ የምትለይበት ነገሮች አሏት። منها ተተለየችበት አንዱ أنها ركن في الصلوات كلها ፈርድም ቢሆን ሱናም ቢሆን ፋቲሃ ተተቀራ ሰገድክ አይባልም። ሱና ላይ አሁን ቀብልያ ብትሰግድ ፋቲሃ ተልቀራ ሶላቱ ባጢል ነው ማለት ነው። ፈርዱ ላይም በለጠ ፋቲሃ ታልቀራ ሶላት አልሰገድክም። ሶላት ታልሰገድክ ተሙእሚኖች ጋር አትቆጠርም። በጣም አሳሳቢ ናት ማለት ነው። ركن في كل ركعة إلا أن يكون الرجل قد قريب العهد بالإسلام አዲስ ሰልሞ ፋቲሃ መቅራት ታልቻለ ሱብሃንአላህ እያለ መስገድ ይችላል። እስተመቼ ነገ እስቲ ያነብት ነገ እስቲ በጣም ታግሎ እስቲ ቀር እስቲ ያፍዛት ድረስ ማለት ነው። ዝም ብሎ 30 ዓመት 40 ዓመት 50 ዓመት ተቀምጦ ፋቲሃን ቀራ ብትለው አያውቅም። ወላሂ ብዙም ይገርመኛል። ትላልቅ ሰዎች كم عمرك ብትለው 30 أو 50 أو 60 أو 70 يقول لك لكن لو قرأ اقرأ لو قلت اقرأ ፋቲሃ ቅራ ብትለው ما يقرأها رب العالمين الرحمن الرحيم እያለ ነው የሚያነበው። አንድ ሶሃባ አንድ ሰውዬ رآه يصلي على غير ما ينبغي አላግባብ ዝሮት ሲሰግድ ያዩና ሲያበቃ ቶለና አሉት። كم سنة تصلي هكذا አሉት። ስንት ዓመት ነው እንዴት ሰገድከው አሉት። منذ 80 كما قال ይህን ያህል ዓመት ሁሉ አልሰገድክም አሉት። ولو مت على غير በዛ አይነት ሙተ ብሆን مت على غير سنة رسول الله صلى الله عليه وسلم ሙስሊም አልነበርክም አሉት። ይህን ያህል ዓመት እያበላሸ ትሰግድ በዚሁ ሙተ ብሆን እስላሞች አትቆጠርም ነው። አንድ ሰው አካዳሚውን ተምሮ ዶክተር ሆኗል፣ ምን ብለዋል፣ ልጆቹም ቀርተዋል፣ ምን ብለዋል። ፋቲሃን ቀራ ትተለው አይቅም። ግን ተለባብሶ ይቻላል ወይ? ቀብር ትገባ በልብስ በስምህ አለባብሰህ የቂያም ቀን መዳን ትችላለህ። ፋቲሃን ተቀራ ታግለህ አእሩ ብለህ እምቢ ብሎሃል። እኔም በጣም የሚገርመኝ ሀገራችንም በሁሉ ጊዜ አያለሁ። አንዳንዱ ሰው ቅራ ትለው ጭራሹን፣ አንዳንዱ ብዙ ጊዜ የሞክረውና እምቢ ትል ሰው ፊት ቅራ እለዋለሁ። ለምን እኔም ብቻ እንደው እያወቀ አላወቀ እንዳይለይ ብዬ ነው። ሰው ፊት ጮኸ ቅራ እለዋለሁ። ብዙ ሰው አለበት እዛ ሁላ ሰው ይስቅበታል። ይኸው አልሰገድክም ሶላት እስልምና ውስጥ አትደበርም፣ እዛ ውስጥ አትቆጠርም። اقرأ ሌሊት ቀን لا تتكبر ኩራት አያዋጣም። እኔ ትልቅ ሰውኜ ጎንበስ ብዬ እቀራለሁ። ገና እንኳን በከፈን ተከፈነ ትሞት የለ እንዴ? እንኳን ፋቲሃ መራ ሰው ፊት መቅራት ምን ያዋርድ ያለ ዒልም አይደል እንዴ? أنها ركن في الصلوات كلها فلا صلاة لمن لم يقرأ بها እሷን ያላነበበ ሶላት አልሰገደም አሉ ነቢያችን عليه الصلاة والسلام። ومنها ፋቲሃ ተሌላው የምትለይበት መድኃኒት ናት። ሩቅያ إذا قرئ بها على المريض በሽተኛ ላይ ታነበብክለት ይድናል بإذن الله። ለምን ማስረጃው لأن النبي صلى الله عليه وسلم قال للذي قرئ على اللديغ قرأ على اللديغ እባብ ነድፎት አመመው። የመንደሩ ዋና ነበር። የቀቢላው የአንድ ቀቢላ ሀገር የድሮ ቀቢላ በቀቢላ የሚመራው የአንድ አካባቢ መሪ የሆነ ሰው ታሟል። لدغ ቅራሉን መድኃኒት ታውቁ እንደው ቅሩልን አሏቸው። ነብያችን عليه الصلاة የላኳቸው ሰሃቦች ነበሩ። ወደ አንድ ስፍራ ሲመለሱ ስቃቸው አልቆ ቲርባቸው እዛ መንደር ልመና ገቡ። መቼም ትሞታለህ እንደ መንደር እያለ ሰፈር እያለ ሲገቡም ውሃም ምንም አላቀመሷቸው። ያበቁ ተቀመጡበት መጥተው እናንተ መድኃኒት ታውቁ እንደው መሪያችን እኮ ታሟል አሏቸው። እኔ አውቃለሁ አለ አንድኛው። ላኪን እናንተ አንድ ነገር ታትረዱን ቀርታችሁ አድዋ አላረግላችሁም፣ መድኃኒት አላረግላችሁም፣ ደመወዝ ታልከፈላችሁ አላቸው። አስተናግዳችሁም በደንብ በነጣ መድኃኒት አረግላችሁ ነበር። አረ እንከፍላለን አሉ። ምን ያህል እንደው ህግ ፍየሉ አላውቅም፣ ብዙ ፍየል ነው።
የተደረገው። فقرأ له سورة الفاتحة بسم الله الرحمن الرحيم ቀርቶ ወዲያ ወዲያ ነው። ፍየሎቹን ይዘው ሄዱ። ይቻል ይሆን አይቻል እየሸከኩ فسألوا رسول الله صلى الله عليه وسلم ነቢያችን ጠይቋቸው እንዲህ አድርጌ እንዲህ አድርጌ ሰውየውም ዲያና ፋቲሃን ቀርቼበት من الذي أدراك ማን ነው ፋቲሃ መድኃኒት መሆኗ ያሳወቀ አሉት ነቢያችን። ማን ነገረ? ማን አሳውቅ ፋቲሃ መድኃኒት መሆኗ? ለእኔም አካፍሉኝ አሉ። ደስ እንዲላቸው ማለት ነው። ፍየሎቹን ደስ እንዲላቸው እንዲያሸከኩ ማለት ነው። እሺ፣ لأن النبي صلى الله عليه وسلم قال للذي قرأ على اللديغ፣ لديغ ማለት ወይ ጊንጥ ወይ እባብ የነደፈው ሰው ነው። فبرئ وما يدريك أنها رقية ፋቲሃ መድኃኒት መሆኗ ማን ነገረህ? أخرجه البخاري رقم الحديث 2276፣ ሙስሊም 5733፣ እዚህ ቁጥር ላይ ታገኘዋለህ። እንግዲህ ወደ በስመላው ልንገባ ነው። ፈዷኢሏን ተናገር። بسم الله الرحمن الرحيم ولو لكم تكن من ፋቲሃ አብሮ ይቀራል። ጮኸም አይቀራውም ላይ ነው፣ የሷ ሱራ ጋር ስላልሆነች ነው። بسم الله الرحمن الرحيم الشرح الجار والمجرور متعلق بمحذوف يقدر فعلا متأخرا مناسبا لأن الجار والمجرور معمولان ولا بد لكل معمول من عامل። ለሚሰማ ሰው ነው የቀራ ቀረብ ያለ ብዬ ነው ዝም ብዬ ማረጃ አንጋጋው። وقدر متأخرا لفائدتين بسم الله الرحمن الرحيم የሚንጠለጠበት ነገር ትቀድራለህ። የምቀድረው ምንድነው? ፊዕል ነው። ቢስሚላህ የምትልበትን ሙናሲብ የሆነ إن كنت تريد القراءة تقول معناه بسم الله الرحمن الرحيم أقرأ። ምግብ በላ ተሆነስ بسم الله الرحمن الرحيم آكل፣ የሚጠጣ ተሆነስ بسم الله الرحمن الرحيم أشرب። لكن አትለውም። بسم الله الرحمن الرحيم ስትል ያርናዩ የሚንጠለጠልበት ነገር ይሄ ነው ማለት ነው። ቂራአ እንዲሁ የምታነበው ተሆነ بسم الله الرحمن الرحيم أقرأ። ስለዚህ ማንኛውም ቢስሚላህ የተባለበት በረካ ስለሚሆን ነው። እሺ፣ بسم الله أبدأ قراءتي በአላህ ስም እጀምራለሁ ነው። አሁንም እኛ ቂራአ ነው አይደል? ተዓሉማችን በአላህ ስም ነው የምንጀምረው ነው። አላህ ያለው ምንድን ነው? ቢስሚላሂ በአላህ ስም፣ አላህ ባለው ስም፣ باسم الذي هو الله አላህ ባለው ስም፣ አላህ ባለው። የአላህ ስሞች ብዙ ናቸው። አሁን የምጀምረው በማን ነው? አላህ ባለው ነው። أبدأ باسم هو الله አላህ ባለው ለፍስ እጀምራለሁ። አላህ በሚለው لا ጀባር፣ ቀሃር፣ አሊም ያ ሁሉ አለ። አላህ ባለው ነው። አላህ ማለት ምንድን ነው? ስሙ ነው። ማዕና የሌለው ስም የለም። ያላህ ስም የነቢያችንም ስም ማዕና የሌለው የለም። ዝም ብሎ እንደ እንጨት እንደ ድንጋይ ትርጉም የሌለው የለም። አሁን እኛ ሰው ሲጠራ ዝም ብሎ አንድ ስም ይሰጠዋል። ትልቅ ባዶ ምን ምን የሌለውን አብዱራህማን አብዱ ፍላን ብሎ ጥሩ ስም ይሰጠዋል። ግን ሰውየው እንደ ድንጋይ ነው። ምንም ለአንድ ለራሱ የማይጠቅም እንኳን ሰው ሊጠቅም። አላህ ግን ስሞቹ ሁሉ ማዕና ያላቸው ነው። የነቢያችንም ስማቸው ማዕና ያለው ነው። ወሊዛ መሀይሞቹ ሁሉ ነቢያችንን ጦሃ ብለው የሚጠሯቸው ገለጥ ነው። በአንድ ወገን ብልግና ነው። ነቢያችንም ብድግ አድርገህ ጦሃ ነው ስማቸው ብለህ መጥራት እንኳን ነቢያችን የኔን ሳለ ስሜ ብጠራኝ ይቆጣለሁ። ስም ማጥፋት ነው። ሁለተኛ ነቢያችን የሚገጥም አይደለም ማዕናው። ጧ ሃ ሁለት ፊደል ነው። ጧና ሃ ሶስትም ፊደል ቢሆን ማዕና አይኖረውም። ሃሚም አይሲን ቃፍ ሌላም በለው ማዕና አይኖረውም። ولذا قال بعض المفسرين الله أعلم አናቅም ማዕናውን አሉ። ሙሐቂቆቹ ግን ኢሻራ ነው ኢላ ይህ ቁርአን ሙዕጂዝ ለመሆኑ ምልክት ነው። ፊደሎቹ ተነዚህ ፊደሎች ነው የተረከበው እናንተ ማንጡ ለማለት እንጂ ራሱ ማዕና ኑሮት አይደለም። አሊፍ ባ ብቻው ማዕና የለውም እስም ጋር ፊዕላ ጋር ታልተረከበ በቀር። ስለዚህ የነብያችን ስም ሁሉ ማዕና ያለው እንጂ የሌለው የለም ማለት ነው። ጦሃ የምትለውም ትክክል አይደለህ ነው። في أول سورة ለተዕጂዝ የመጣ ነው ማለት ነው። እሺ፣ አላህ ያለው እስሙላሂ ረብ።